ልክ እናስገባቸዋለን። እዚሁ ጋር የተያያዘ ነው። አቶ ጀዋር መሐመድ በዛሬው የማህበራዊ ድረገጽ መልእክቱ ወደኋላ ሄዶ አቶ አባይ ፀሐዬን አስታውሷል። ነፍሳቸውን ይማርና በዛው ሀሳቡ ላይ አቶ አባይ ፀሐዬን ጎትቶ አምጥቷል። እንግዲህ ልክ እናስገባቸዋለን የሚል ሀሳብ ያዘለ ማለት ነው። ይሄ ነገር ትንሽ ያነጋግራል። እውነት ለመናገር በዚህ ደረጃ ለምንድን ነው አቶ ጀዋር የመጣው፣ ያንን ነገር ያስታውሰኛል የሚል ነገር ለማንሳት አስቧል። ልክ እናስገባቸዋለን። Almost እንግዲህ የአቶ አባይ ፀሐዬ ስም ተቀይሮ ከለውጡ በፊት በነበረው ልክ እናስገባቸዋለን እንደ nickname ነበረ የነበረው እንደምታስታውሱት። እና ትንሽ ታሪካዊ ዳራውን ታውቁታላችሁ ብዬ አስባለሁ። ግን ለአዲስ ለሆናችሁ ወይም ዝርዝሩን ለማታውቁ ትንሽ ታሪካዊ ዳራውን ማንሳት እፈልጋለሁ። ቅድም እንዳነሳሁት ልክ እናስገባቸዋለን የሚለው አገላለጥ ከለውጡ በፊት በዋናነት በኦሮሞ ብሔርተኞች ዘንድ በተለይም ኦኤምኤን በወቅቱ እነ አቶ ጀዋር መሐመድ፣ እነ ፕሮፌሰር ሕዝቅኤል ገቢሳ፣ እነ ዶክተር ኢተና፣ እነ ዶክተር ጸጋዬ፣ እነ ዶክተር ሄኖክ የመሳሰሉ ሰዎች፣ እነ ዶክተር ብርሃኑ ሌንጂሶ በከፍተኛ ደረጃ አጀንዳ በመቅረጽና ማዕከላዊ የትግል ሀሳብ በማድረግ ያራመዱት ነው። በነገራችን ላይ it's not only ጀዋር፣ as a media ኦኤምኤን ነበር፣ ግን craft በማድረግና message በማስቀመጥ ቅድም የጠቀስኳቸው ሰዎች centrally ይሄንን ነገር ቀርጸውታል። ምንድን ነው የሆነው? ወቅቱ የአዲስ አበባ master plan ወደ ተግባር ለመቀየር እንቅስቃሴ የተደረገበት ነበረ እንደምታስታውሱት። እና ይህ የአዲስ አበባ master plan እና በጊንጪ የተፈጸመው ድርጊት የኦሮሞ ወጣቶች፣ በኋላ ቄሮ የሚል ስያሜ በሰፊው የሰማ ነው፣ ተቃውሞ ወደ አደባባይ እንዲወጣ ተደረገ። Triggering effect ቷ ግንጪ ነው የነበረችው። በዋናነት ግን መነሻ ሀሳቡ የአዲስ አበባ master plan ከእሱ ጋር ተያይዞ ነው እና ህዝባዊ እምቢተኝነት ተቀጣጠለ። ያ ህዝባዊ እምቢተኝነት ከኦሮሚያ ከጫፍ እስከ ጫፍ ተቀጣጠለ። ያ ብቻ ሳይሆን በኢህአዴግ መዋቅር ውስጥም በአጭር ጊዜ መናጋት ተፈጠረ። በተለይ በተለይ የኦህዴድ አመራሮች በይፋ መቃወም ጀመሩ። የኦህዴድ አመራሮች በተለይም በአንድ ወቅት የተጠራ ስብሰባ ነበር አዲስ አበባን እና ሌሎች ነገሮች አስመልክቶ በፓርላማ የ hearing ነበር እና በፓርላማው ላይ አቶ ሽመልስ አብዲሳ እና አቶ አዲሱ አረጋ ፓርላማውን በጠበጡት እንደምታስታውሱት። ወደኋላ background ለመስጠት ነው። በተለይ አቶ ሽመልስ አብዲሳ በፍጹም የስብሰባ አይካሄድም፣ አንቀበለውም አሉ። አቶ አዲሱ አረጋም ተመሳሳይ ሀሳብ አነሳ። አፈጉባኤ የነበሩት አባዱላ ገመዳ ነበሩ። ቢለምኗቸው እንግዲህ እውነት ነበር አልነበረም፣ ለወደፊት ታሪካቸውን ሲጽፉ ይንገሩን። Fake ነበረ ወይ አቶ አባዱላ የዛን ጊዜ ሲያደርጉ የነበረው አይታወቅም። ዞሮ ዞሮ ያ የፓርላማ ስብሰባ ተበተነ because of እነ አቶ ሽመልስ አብዲሳ እና እነ አዲሱ አረጋ በኢህአዴግ ዘመን ማለት ነው። እንዲበተን ተደረገ። አፈጉባኤውም ከሆነ ቀን በኋላ resign አደረጉ። እንደምታውቁት resign አደረጉ። አፈጉባኤው አባዱላ ገመዳ ማለት ነው። እንግዲህ ይሄ ነገር እየተቀጣጠለ እየተቀጣጠለ ሄደ ማለት ነው። በቅርብ ቀን አባዱላ እንዴት ፕሮቴስታንት እንደሆኑ አንድ ሚዲያ ላይ ሲናገሩ ሰምቼ፣ anyways ሃይማኖት የግል ስለሆነ እዛ ዝርዝር ውስጥ አልገባም። ግን ከዚህ ከ resignation ኑ ጋር ተያይዞ የሆኑ ሰዎች መጥተው ተናገሩኝ የማስበውን ነገር ብለው ሃይማኖታዊ ለማድረግ ሞክረዋል resignation ኑን። እንግዲህ ሃይማኖት የግል ስለሆነ እዛ ውስጥ መግባት አልፈልግም። ግን አፈ ጉባኤው የነበረው አቶ አባዱላ resign አረገ። በኋላ እነ ሽመልስ አብዲሳም እነ ለማ መገርሳም፣ በተለይ ሽመልስ እነ ለማ ውጪ ካለው ከነ አቶ ጀዋር ጋር ኦኤምኤን ጋር ኔትወርክ ፈጠሩ። ኔትወርክ ፈጠሩ። ያው እንደ PR፣ በኋላ እንደነገሩን እንደ PR ተጠቀሙባቸው። ኦኤምኤንን እነ ጀዋርን እንደ PR ነው ያገለግሏቸው። መናበቡ በግልጽ ታየ። ይሄ historical ዳራው ነው። ከዛ ምን ሆነ? ካልተሳሳትኩ ጎንደር ይመስለኛል ስብሰባው። አንድ ሰፊ ስብሰባ ይካሄዳል። ያ ጎንደር ስብሰባ ላይ፣ ጎንደር exactly ጎንደር ነው የሚለው ነገር እርግጠኛ አይደለሁም፣ ግን የሆነ ቦታ ስብሰባ ይካሄዳል። በዛ ስብሰባ ላይ አቶ አባይ ፀሐዬ ይገኛል፣ ሙክታር ከድር ይገኛል፣ የኦሮሚያ ክልል የነበረው፣ ሲራጅ ፈጌሳ ይገኛል፣ የመከላከያ ሚኒስትሩ በወቅቱ፣ እና አቶ አባዱላም ያሉ መሰለኝ። በዛ ስብሰባ ላይ አቶ አባይ ፀሐዬ አንድ ነገር ተናገሩ ተብሎ ቪዲዮ ወጣ ማለት ነው። ቪዲዮ ሳይሆን ኦዲዮ ነው የወጣው። Sorry፣ ቪዲዮ አይደለም፣ ኦዲዮ ነው። በነገራችን ላይ ያ ኦዲዮ ምን የሚል ነበረ? ልክ እናስገባችኋለን የሚል ኦዲዮ ነበር የነበረው። እና ያንን ኦዲዮ መጀመሪያ የለቀቀው ኦኤምኤን ነው። በነገራችን ላይ ኦኤምኤን ለቀቀው። እነ ጀዋር አጀንዳ አረጉት። እንዳልኩት አጀንዳ set አደረጉ። የጠቅላላ መነጋገሪያ ሆነ። የዛኔ አጀንዳ set በማድረግ leader by the way የለውጡ ሊመጣ የመጨረሻዎቹ 2 ዓመታት የ agenda setting leading role የነበረው ኦኤምኤን ነው። እውነት ነው። አንድ ዓመት በተለይ lastly ኢሳት አጀንዳ ተቀባይ ነበር የነበረው፣ እኔ የነበርኩበት ሚዲያ፣ ወይም በተወሰነ መልኩ ከአማራ side የሚመጡ መረጃዎች እንደነበሩ አስታውሳለሁ። Connection አላቸው የአማራ ኦህዴድ ብአዴን ጋር ያሉ አሉ። ግን አብዛኛውን የለውጡ አንድ ዓመት 2 ዓመት አጀንዳ set ያደረገው የኦሮሞ ብሔርተኛው ነው። ለዚህ ነው እኔ ብዙ ጊዜ ስጠይቅ ያ የኦሮሞ ብሔርተኛ የት ሄደ ያልኩት ለዛ ነው። ምን ውስጥ ምን ስምጥ ውስጥ ገባ? እምጥ ነው ስምጥ ነው የሚባለው፣ የት እንደገባ እየጠየቅኩ ያለሁት ለዛ ነው። እንዴት አጀንዳ set እንደሚያደርጉ of course ተበታትነዋል። I know በጣም የተበታተነ ሆኗል። እንደዛ unified የነበረ አልነበረም። ግን እንደዛም ሆኖ የመጨረሻዎቹን ዓመታት አጀንዳ set በማድረግ የኦኤምኤን ያህል እነ ጀዋርን ያህል አልነበረም። እኔ የቄሮ role ኣቸው ላይ ሊያከራክር ይችላል። ቄሮ የማን ነው የሚለው ላይ አሁን ክርክር ስላለ ኦነግም የኔ ነው ይላል። እነ ሽመልስ አብዲሳም ቄሮ እኮ የኛ መዋቅር ነው እያሉ ነው። እነ ዶክተር አብይም የኛ መዋቅር ነው እያሉ ነው። እነ PR ነው እኮ የሰጠናቸው ለነ ጀዋር እያሉ ነው። እሱ ያከራክራል። አጀንዳ set በማድረግ ግን የሚያከራክር አልነበረም። የኦሮሞ ብሔርተኞች የመጨረሻዎቹ የለውጥ የሚባለው መጣ የተባለ የ2 ዓመታት agenda setter ነበር የነበሩት። Not only that፣ እኔ በቅርብ ቀን ተናግሬ ነበረ። የኦሮሞ ብሔርተኞች እነ ጀዋር የዘመናዊ ወቅታዊውን የአማራ ብሔርተኝነትን እንኳን shape ያደረጉት as a godfather፣ እንደ ጡት አባት resurrect ያደረጉት እነ ጀዋር ናቸው። እሱን ሁሉ ሳነሳ ዶክተር ሲሳይ አስተያየት ሲሰጥ አይቻለሁ። እንግዲህ በቅርብ ከተገናኘን እንከራከርበታለን። ተስፋ አደርጋለሁ እንደምንገናኝ። እዛ ላይ ሀሳብ እናነሳለን። ለእኔ ግን ከኦሮሚያም አልፈው የአማራ ብሔርተኝነትን ይሄ reactionary የሆነውን ብሔርተኝነትም set የአማራ ጥያቄዎች ምናምን ብለው set በማድረግም እነ ጀዋር ነበር የነበሩት። Godfather የነበሩት እነሱ ናቸው። ተቃውሞ ያለው ህወሓት ነው የአማራ ብሔርተኝነትን የፈጠረው። አንድ አማራ ምንድነው የዛን የነበረው ማን ሊዲያ ምናምን አንድ የሆነ ገንዘብ ሰርቆ የጠፋ ልጅ ሚዲያ መሰረታለሁ ብሎ አውሮፓ ውስጥ ያለ ልጅ እሱ ኦኤምኤን ሚዲያ የሰጠው፣ ሌሎችም እዚህም ሀገር ያሉ አሉ የእነሱ ግንኙነት ያላቸው ሰው እነሱ ሚዲያ ሰጥተዋቸው የአማራ ብሔርተኝነትን በአዲስ መልኩ shape በማድረግ እነ ጀዋር ነው የተወጡት። ስለዚህ አጀንዳ set በማድረግ ዙሪያ ከኦሮሞም አልፈው ለአማራውም አጀንዳ set አድርገዋል። ለአማራ ብሔርተኛው ሚዲያቸውንም present በማድረግ እሱን ነው ማነሳው። ዶክተር ሲሳይ አልፎ ሄዶ ብአዴንን የነፍሳቸውን ይማርና የአማራ ፓርቲ እንኳን አልነበረም፣ ንቅናቄ ነገር ነበር መሰለኝ። የፕሮፌሰር አስራትን ምናምን ሲያነሳ፣ አብን ምናምን ሲያነሳ ሰሚ ነው። እነዛ old እንትኖቹ ናቸው። Reactionary የሆነው ግን የተፈጠረው በነ ጀዋር ነው። Because elite bargain ነው የምናደርገው፣ የኢትዮጵያ ዕጣ ፈንታ ለወደፊት በኦሮሞና አማራ ሊቃኖች መካከል የሚደረግ ድርድር አንዱ ብሎ ስላሰቡ ሚዲያ platform ፈጥረው አጀንዳ set አድርገው ጥያቄዎቹን set አድርገው ሲያቀርቡ ነው የነበረው። ስለዚህ እኔ የተቃወምኩት ዲያቆን ዳንኤል ክብረት መጥቶ ህወሓት ነው የፈጠረው ምን አማራ የሚባል ነበረ ሲል no፣ ህወሓቶች አይደሉም፣ maximize ያደረጉት እነ አቶ ጀዋር ናቸው ያልኩት ለዛ ነው። Anyway ወደ ሌላ እንዳልገባ OMN ይሄን ልክ እናስገባለን የሚለውን set አደረገ። So እሱ set ሲያደርግ ደግሞ ሌሎች ለምሳሌ ኢሳትም ተቀበለው ያን። ከዛ በኋላ በቃ አቶ አባይ ፀሐዬ ስማቸው የተቀየረ ይመስል ቅጽል ስም ወጣላቸው። ነፍሳቸውን ይማርና ልክ እናስገባቸዋለን የሚል ቅጽል ወጣ። እንግዲህ ከዛ በኋላ አቶ አባይ ፀሐዬ በይፋ ወጥተው ነፍሳቸውን ይማርና በድጋሚ እኔ እንደዚህ አላልኩም፣ ይሄ ቪዲዮ ኦዲዮ ተቀጣጥሎ የተገጣጠመብኝ ነው፣ ተገጣጥሞ የተሰራብኝ ነው፣ ያላልኩት ነው የተላለፈው። እኔ ልክ አስገባችኋለሁ እናስገባችኋለን አላልኩም የሚል ሚዲያ መግለጫ ሰጥተዋል። በነገራችን ታሪካዊ ዳራው ይሄ ነው። ታሪካዊ እውነታው ማለት ነው። ታሪካዊ ዳራው። So አሁን point ኡ ጥያቄ ማንሳት ያለብን አቶ ጀዋር ዛሬ እንዴት ይሄን ይዞት ሊመጣ ቻለ? እንዴት ሊመጣ ቻለ? እንዴት አመጣው? ይሄን ጉዳይ እንዴት እንደ issue ሊያመጣው ቻለ? የኔ point እሱ ነው። አሁን sorry፣ አቶ ጀዋር መሐመድ በአሁን ሰዓት ለምን አቶ አባይ ፀሐዬን ጠቅሶ ልክ እናስገባቸዋለን factor ን ወደፊት ይዞት መጣ? ምንድን ነው ግንኙነቱ? ምን የሚያስተሳስረው አለ? ምን የሚያለያየው ነገር አለ? እሱ ነው መሰረታዊ ጥያቄ እየሆነ ያለው ማለት ነው። ዛሬ ከአቶ ሽመልስ አብዲሳ ንግግር ጋር አያይዞ ልክ እናስገባቸዋለን ይዞ መጥቷል እና ምንድን ነው መሰረታዊ ነጥቡ፣ ምንድነው መነሻው የሚል ማንሳቱ ያስፈልጋል። የተለያዩ አስተያየቶች ሲሰጡ አይቻለው። አስፈላጊ ነው ወይ አይደለም ወይ የሚል ጥያቄ እንዲነሳ ያደርገዋል። የአቶ ጀዋር okay፣ ቴሌግራም ላይ ያላችሁኛል። እንግዲህ I don't know መግባት የምችል ከሆነ ምገባ ከሆነ አሳየዋለሁ። Thank you ፍትህ፣ ቴሌግራም ላይ ማስቀመጡን ያሳይቶኛል። I'll see it አየዋለሁ፣ ካለ እናቀርበዋለን። Anyways በቴሌግራም ላይ የተላለፈ አስቀምጬላችኋለሁ። Thank you ፍትህ ለምታደርገው ነገር። ዞሮ ዞሮ ዋናው ጥያቄ Okay, let me see ካለ okay።
ቀርባቸው እንድብራራ በቀና ፍላጎት ነው የሚመስለኝ። ከአሁን በፊት ደጋግሜ የተወሰነ መልስ ሰጥቼ ነበረ። ይህ ጉዳይ የተነሳው ከ2-3 ዓመት በፊት ነው። የተባለው ነገር ምንድን ነው? የመጀመሪያ የአዲስ አበባ master plan ሲሰራ አዲስ አበባ ዙሪያ ያሉ የኦሮሚያ ከተሞችንም አካቶ በጋራ እንዲለሙ፣ እንዲካለሉ፣ ወደ አዲስ አበባ ሳይሆን በጋራ ተጋግዘው እንዲለሙ አይነት master plan ወጥቶ ተረቆ ነበር። ሲረቅ የኦሮሚያ መስተዳድር እና የአዲስ አበባ መስተዳድር በጋራ ሆነው የጋራ አካል፣ የጋራ ጽሕፈት ቤት፣ የጋራ አመራር አቋቁመው ያቋቋሙት ነው እና በመሀል ወደ መጨረሻው ሲደርስ ተሰነካከልና የሆነ ተቃውሞ አጋጠመው ከተለያየ አካል። ያኔ ጥያቄ ቀረበ ስልጠና ላይ።
ይሄ ነገር ሁለቱም ተመካክረው ያደረጉት ስለሆነ ሁለቱም ተመካክረው ከተስማሙ ተግባራዊ ይሆናል። ግን እንቅፋት የተፈጠረው ከአንዳንድ በየእርከኑ ያሉ አመራሮች ስለሆነ አመራሩ ከተስማማበት ህዝብ እስካልተቃወመው ድረስ የራሱን መዋቅር ስርዓት ማስያዝ የነበረበት አመራሩ ነው። ሁለተኛ የኦሮሞ ህዝብ የሚባል ነገር አልተነሳም፣ አላነሳም። ሁለተኛ የአካባቢ የአዲስ አበባ ዙሪያ መሬት እየተዘረፈ ነው የሚል ነገር ደግሞ መጣ። የሚዘርፉት ያሉ ህወሓትና የትግራይ ሰዎች ናቸው። ደግሞ ተዘመተበት። ይህ ደግሞ በሆነ አጋጣሚ ከሌላ ነገር ጋር ተነስቶ ነበር። አይ እዛ የሚዘረፍ ያለ አንደኛ የአንድ ብሔር አይደለም፣ የሆነ ኪራይ ሰብሳቢ ከማንም ብሔር ይሆን እዛ የሚያገኘው መሬት አለ በህጋዊ በህገወጥ መንገድ። ሁለተኛ እንደዚህ አይነት መሬት የሚዘረፈው ደግሞ የአስተዳደሩ የራሱ ትብብር ሲገኝ ነው። እዚያ ያሉት አስተዳደሮች ናቸው የሚጠይቀው። ለምንድን ነው ወደ ትግራይ ወደ ህወሓት የሚመጣ? እነኚህ ናቸው የተናገርኳቸው ነገሮች። ይችን ባልተባለ ቃላት በድረገጽ ተሰራጨና የኦሮሞን ህዝብ ልክ እናስገባለን፣ የኦሮሞ ህዝብ በወደደም ጠላም master plan ይቀበላል አለ አባይ ፀሐዬ ተባለ። ጀዋር በኋላ ገልጾታል። ሆን ብለን ነው አባይ ፀሐዬን ስሙ እንዲጠፋ ያደረግነው። ቀንደኛ አመራሮች ህወሓትን መነጠል እና ማጥላላት እንደ ስትራቴጂ ወሰድ ነው ብሎ ገልጾታል ራሱ። ይሄ መሆኑን አውቅ ነበር እኔ፣ የህወሓት ጓዶችም ያውቃሉ። ስለዚህ አልተባለም፣ ውሸት ነው። ግን ከማጥላላት ዘመቻው የህወሓት ላይ እና ትግራይ ላይ ከተሰራጨው ዘመቻ ጋር የተያያዘ ነው። ያላልኩት ነገር ነው የተባለው። ያልኳት ቃል ከቪዲዮ ተቀርጻ ዋልታ ድረገጽ ላይ እና ሌላ ላይ ተሰራጭታ ነበር። እኔ ያልኳት እንዳለች ምንም ነገር እንደሌላት፣ የኦሮሞን ህዝብ ወቅስ ነገር እንደሌላት፣ ይቺ ግን ብዙ ዘመቻ ከተደረገበት በኋላ ስለሆነ ምናልባት ተውጣ ቀርታ ይሆናል እና ስለ ኦሮሞ ህዝብ ግን ያለኝ ክብር የታገልኩለት ነው። ህወሓትም የትግራይ ህዝብም መስዋዕት የከፈለበት ነው። አብረን የታገልንለት ነው። የኦሮሞን ህዝብ እንዲህ የምችል አይደለም። ህሊናዬም አላማዬም ታሪኬም ይህንን ለማለት የሚያስችል አይደለም። አመሰግናለሁ።
Thank you ፍትህ፣ በጣም በጣም አሪፍ ነገር ነው። እኔ ልገልጸው የነበረውን ነገር ነው ያነሳኸው እና ያ የሞራል ጥያቄ አለው። አንደኛ የሞራል ጥያቄ የሚሆነው ወደዛ እመጣለሁ ብዬ ነው። አሁን ዝም ብላችሁ ለብልጽግና ጀዋር እንትን ሆነ ምናምን አጀንዳ ሆነ እንደዛ አይደለም point ኡ። የሞራል ጥያቄ ያለው በህይወት የሌለ ሰው እና ራሱን defend ማድረግ የማይችል ሰው ነው። ያ ስለሆነ አይቅረብ እያልኩ አይደለም። አንደኛ። ሁለተኛ ይህን መግለጫ እኔም አስታውሰዋለሁ። ይህንን የአቶ አባይ ፀሐዬ መግለጫ አስታውሰዋለሁ። የነበረው ነገር ይሄ ነው፣ የተፈጠረው ይሄ ነው። እኔ በአንደበቴ የኦሮሞን ህዝብ ልክ እናስገባለን ወይም ልክ እናስገባቸዋለን አላልኩም። የተሳሳተ ነገር ነው የቀረበው። ስለዚህ ሆን ተብሎ የኦሮሞ ህዝብ ላይ በተለይ የትግራይ ህወሓት ላይ ጥላሸት ለማስቀባት የተቀረጸ አጀንዳ ነው። እንዳልኩት it's not only ጀዋር፣ ጀዋር ብቻ አይደለም የነበረው። ሁለተኛው እሱ ነው። ሶስተኛ አሁን አቶ አባይ ፀሐዬ የነገረን ነገር ምንድን ነው? አቶ ጀዋር ከለውጡ በኋላ መጥቶ እኛ እኮ ዝም ብለን የተናገርነው create አድርገነው ነው፣ ፈጥረነው ነው የተናገርነው፣ ሆን ብለን target እንዲደረጉ የህወሓት አመራሮች ወይም ህወሓት target እንዲደረግ ፈጥረን ያቀረብነው ነው ብሏል ብሎ ነው አቶ አባይ ፀሐዬ እየነገረን ያለው። Okay። ስለዚህ በአንድ በኩል ዛሬ ጀዋር መጥቶ ልክ እናስገባቸዋለን አባይ ፀሐዬን አስታወሰኝ የሚለው ነገር create ያደረገ ማን ነው? በእርግጥስ አቶ አባይ ያንን ብለው ነበረ ወይ? አቶ ጀዋር ይሄንን እንዴት ሊያመጣ ቻለ የሚል ጥያቄ ነው። ለዚህ ነው አሁን አባይ ፀሐዬን ጠቅሶ ልክ እናስገባቸዋለን አስታወሰኝ ሲል ምንድን ነው ለማያያዝ የፈለገው አቶ ጀዋር እያነሱ ያለሁት ማለት ነው። Well፣ አቶ ሽመልስ አንደኛው ምክንያት አቶ ሽመልስ እንደተባለው ልክ እናስገባቸዋለን የሚል ንግግር ተናግረዋል የሚለውን ለማሳየት ነው። ሁለት ነገር ነው እዚህ ጋርም ያለው። አቶ ሽመልስ በአንድ በኩል እኔ እንደገባኝ አሁንም ቢሆን ነቀምት ከተማው ሄጄ ሆኜ ችግሩ በሰላም እንዲፈታ በመንግስትና በፓርቲ ስም በድጋሚ ጥሪ ያቀርባለሁ የሚል ሰምተኛ። አንደኛው version እሱ ነው። እኔ fair ነው መሆን የምፈልገው። ሌላኛው version ግን የሚከፈለውን ከፍለን ጠራርገን እናስወጣቸዋለን ብሏል። So ሁለቱም version ኖች አሉ እዚህ ጋር። ከአቶ ሽመልስ አንጻር ከሆነ፣ አቶ አባይ ፀሐዬን ያስታወሰው ከዛ አንጻር ከሆነ ማለት ነው። ይሄ ምክንያት አንድ ነው። ምክንያት ሁለት፣ አቶ ጀዋር አቶ አባይ ፀሐዬን ጠቅሶ ልክ እናስገባቸዋለን የሚለው የትግል መልእክት ሲያመጣ የትላንትናው የቄሮ ትግል መመለስ አለበት ከሚል ነው ወይ የሚል ጥያቄ ነው የሚያስነሳው። በነገራችን የሆነ ማስቆጨት ማናደድ የፈለገው አካል አለ ወይ? ለምን እንዴት remind ሊያደርገው ቻለ? Let's forget አሁን አቶ አባይ ፀሐዬ መጥተው ውሸት ነው ያላልኩትን ነው። እንደውም ጀዋር ከለውጡ በኋላ መጥቶ ራሳችንን የፈጠርነው ብሎ ተናግረዋል ባለበት ዛሬ አቶ ጀዋር የአባይ ፀሐዬን አስታወሰኝ፣ ልክ እናስገባቸዋለን አስታወሰኝ ሲል ምንድን ነው እየነገረን ያለው የሚል ጥያቄ እንድናነሳ ነው። ቄሮዎች ለቄሮዎች እያስታወሳቸው ነው እያስታወሳቸው ነው። ቄሮዎች ልክ እናስገባቸዋለን በሚለው መልእክት ዳግም ሊነሱ ይችላሉ የሚል ተስፋ አለው አቶ ጀዋር። ይሄ ነው አንዱ ሊነሳ የሚችለው። እና እኔ ከዚህ በኋላ ብዙ የቄሮ መዋቅር እንደዚህ coin እያረክ message ኦች coin እያረክ የሚነሳ አይመስለኝም። እኔ ሳስበው ያንን ነው ማስበው። በቀጥታ ነው የሰማሁት። JBI I think ጀዋር ንግግሩ አልተነገረም ነበር ሳይሆን ያለው የትግሉ ማጠንጠኛ ይሄ ንግግር እንዲሆን አድርገን ነው ያለው። እንግዲህ እዚህ ጋር ያለው ሁለት የተለያዩ ሜሴጆች ናቸው። JBI አቶ አባይ በህይወት በነበረ ሰዓት ያነሳው ምንድን ነው? ጀዋር ትክክል አይደለንም ያልተናገረውን ነገር አቶ ጀዋር አባይ ፀሐዬ ያልተናገረውን ነገር craft አደረግናት ብሎ አለ ነው የሚለው አቶ አባይ። አቶ ጀዋር ደግሞ በዚህ መልኩ አንተ የምትገልጸው ከሆነ የትግሉ ማጠንጠኛማ ተደርጓል የሚለው ላይ እኮ አነሳውኝ እኔም አይደለም እሱ ከኦኤምኤን አልፎ ኢሳት ውስጥ ገባ እኮ አልኩኝ። Because በወቅቱ agenda set የሚያደርገው ኦኤምኤን ነበረ። እነ ጀዋር መሐመድ ነበሩ ዋና agenda setter ኦች እነሱ ነበሩ። ምንም ጥያቄ የለውም። እነ ፕሮፌሰር ሕዝቅኤል ነበሩ agenda set የሚያደርጉት በወቅቱ በተለይ የመጨረሻዎቹ ዓመታት ላይ እኔ follower ኦች ነበርን ኢሳቶች lead የሚያደርጉት እነሱ ነበር የነበረው። ስለዚህ የሀሳብ ልዩነት ካለም እኔ እንግዲህ የማይከላከሉ ሰው ናቸው። ዞሮ ዞሮ ግን ዛሬ ጀዋር ይሄን ሲያመጣ ምን አስታወሰኝ ነው እያለ ያለው። ቄሮች በዚህ መልኩ ልክ እናስገባችኋለን ተብሏል እና ተነሱ ነው ወይ የሚል ነው። በእኔም እምነት ይነሳሉ ብዬ አላምንም። ቄሮ በዚህ መልእክት ይነሳል ብዬ አላምንም። ብዙ ምክንያቶች ማንሳት እችላለሁ። ለምን ደግሞ አታምነው ላላችሁ አላምንም። ቄሮ በዚህ መንገድ ይነሳል ብዬ አላምንም። አንደኛ እኔ ሳስበው የቄሮ ትግል በዋናነት ብሔረሰብ ተሻጋሪ ነበረ። Fact ነው፣ ይታወቃል። አንካደካድ በዚህ ብሔረሰብ ተሻጋሪ ነበር። ትኩረቱ ደግሞ ህወሓት ላይ ነበር። So አባይ ፀሐዬም target ሲደረግ ከአማራ ቢሆን ኖሮ አባይ ፀሐዬ target አይደረግም ነበር። በነገራችን ላይ ከደቡብ ቢሆን ኖሮ target አይደረግም። ይህን ነገር ሲራጅ ፈጌሳ ተናግሮት ቢሆን ኖሮ፣ እንደው ተነገረ ተብሎ እንኳን ቢታሰብ፣ ደመቀ መኮንን በወቅቱ ተናግሮት ቢሆን ኖሮ target አይደረግም። ምናልባት የምጠረጥረው አቶ በረከት ተናግሮት ከሆነ፣ ምናልባት አቶ በረከትን ከ TPLF ጋር ስለሚተሳሰር ማለት ነው። ከዛ በተረፈ ግን ቄሮም የብሔር ተሻጋሪ ትግል ላይ ነው የነበረው። ህወሓት ላይ ያጠነጠነና ያነጣጠረ ነበር የነበረው። So ዛሬ በዛ መልኩ ይወጣል ብሎ ማሰብ አስቸጋሪ ነው። ይሄ አንደኛው ነው። ሁለተኛ፣ የቄሮ ኔትወርክ በወቅቱ ወጥ የትግል አጀንዳ ነበረው። በግልጽ እንነጋገር ከተባለ የተቆጠሩ አጀንዳዎች ነበሩት ቄሮ። የ master plan trigger አድርጎ ሊሆን ይችላል። የሀገር ባለቤትነት ጥያቄ፣ የራስን በራስ የማስተዳደር ጥያቄ፣ የ resource ኣችን ራሳችን እንጠቀም የሚል ጥያቄ፣ ግልጽ የሆኑ ተጨባጭ የሚቆጠሩ ጥያቄዎች ነበሩ። እዚህ ጋም ቅድም እንዳልኩት እነ ኦኤምኤን እነ ጀዋር በደንብ አድርገው define አድርገውት የኦሮሞ ጥያቄ እየተባለ እኮ እንደ ሙስሊሙ ጥያቄ አንድ ሁለት ሶስት ብዬ እኔ እናገር ነበር። የኦሮሞ ጥያቄ ምንድን ነው? አንድ ሁለት ሶስት አራት ብዬ እናገራለሁ። እሱ ብቻ አይደለም። የኦሮሞ ጥያቄ ብሎ ጀዋር የሚናገረው፣ ፕሮፌሰር ሕዝቅኤል የሚናገረው፣ ዶክተር ጸጋይ የሚናገረው፣ ዶክተር ሄኖክ የሚናገረው፣ አሁን ዛሬ ብርሃኑ ሌንጂሶ የሚናገረው አንድ አይነት ነበር። የተለያየ ሚዲያ ቢሄዱም ተመሳሳይ፣ ምናልባትም በኋላ ላይ ደግሞ እነ ፕሮፌሰር መረራም ሌሎቹን የምታመጡ የኦሮሞ ጥያቄ ተብለው define ነበሩ። እናውቃቸው ነበረ ጥያቄዎቹ። ተስማማም አልተስማማም ጥያቄዎቹ አንድ ሁለት ሶስት አራት ተብለው ይነሱ ነበር። Okay፣ ያኔ የቄሮ ኔትወርክ የሚታገልበትን ነገር ያውቀዋል። ቅድም እንዳልኩት ትግራይ ህወሓት፣ በህወሓት ስም ትግራይን target ያደረገ ነው፣ ጥያቄ የለውም። ሁለተኛ ግን የሚታገልባቸውን ነጥቦች ያውቃቸው ነበር። አሁን እኔ ቄሮ የሚታገልበትን ነጥብ የሚያውቅ አይመስለኝም። አሁን አይመስለኝም። ምንድን ነው የሚታገለው? አሁን ቄሮ የሚታገልበት የጋራ የትግል ነጥቦች ምንድን ናቸው? አንደኛ organize ሆኖም እያየ ነው አይደለም፣ የተደራጀ ኃይልም የለም። ሁለተኛ የገዢው ፓርቲ ውስጥ ያለው የቄሮ መዋቅር leadership ኡን ሲሰጥ የነበረ partial leadership የሚሰጠው ሊመጣ አይችልም። ስልጣኑን ተቆጣጥሯል። ምንም ጥያቄ የለውም። Resource ኡን ራሱ ነው እያስተዳደረ ያለው። አሁን የትግራይ የበላይነት፣ የምናምን የበላይነት፣ የህወሓት የበላይነት ሊል የሚችልበት አንዳችም reason የለም። አንዳችም ምክንያት የለም። ከዚህ በኋላ የህወሓት የበላይነት የሚባል reason የለም። ከሆነም ሊሆን የሚችለው የኦሮሞ ብልጽግና ወይም እንግዲህ the so-called ኦህዴድ የበላይነት ካልሆነ በስተቀር የሌላ አካል የበላይነት የለም። Including የአማራ የሚባለው ነገር የለም። ኦሮሚያ የአማራ የበላይነት መጣባት፣ የትግራይ የበላይነት መጣባት፣ የህወሓት የበላይነት መጣባት፣ የብአዴን ልለህ ልትል የምትችልበት ነገር የለም። So ቄሮን ሊያስነሳ የሚችል ልክ እናስገባቸዋለን ብለህ በአባይ ፀሐዬ ጊዜ በቀሰቀስከው መጠን ልታነስነሳበት የምትችል ነጥብ የለም። በምን ይነሳልሃል ቄሮ? Defined የሆኑ ጥያቄዎች ላይ ማለት ነው። So ይሄ መዋቅር የመንግስት መዋቅር ውስጥ ያለው ቄሮ ወይም ከመንግስት ጋር የተጠጋው፣ አንዳንዶቹ መሬት ወስደው፣ ቦታ ወስደው፣ ምን ወስደው ከአደባባይ ወደ ቤታቸው ሄደው ስራቸውን የሰሩ ነው ከመንግስት ጋር የሚሰሩት። ከኦነግ ጋር የነበረው ከፊሉ ጫካ ገብቷል። እሱ cause አለው ከፊሉ። ከነ ጀዋር ከምናምን ጋር የነበረው አቁሟል፣ ወደ ሌላ life ገብቷል። ስለዚህ ቄሮን ሊያሰባስብ የሚችል ትላንትና በተቀረጸ ያውን በልክ እናስገባቸዋለን concept ልትቀሰቅሰው የምትችል ቄሮ ኦሮሚያ ላይ ያለ አይመስለኝም። የሆነ ነገር remind ሲያደርግህ remind የሚያደርግ ነገር በዚህ ምክንያቱም እኛ የ communication ሰዎች ነን፣ የሚዲያ ሰዎች ነን፣ communication strategy እናውቃለን። የሆነ ነገር ዝም ብሎ አይጻፍም። አቶ አባይ ፀሐዬ ዝም ብሎ አልተሰነቀረም በአቶ ጀዋር። ስለዚህ ምህዳሩን የጠበቀ ነገር አይደለም።
Political ምህዳሩ ዛሬ ቄሮ ለሚባለው አካል ይሄ ነው የጥያቄ ብለህ ቄሮ ብለህ ልታቀርብበት የምትችል ነገር የለውም። ኦላ ውስጥ የገባው ቄሮ yes፣ ቅድም ስለ ኦላ ስላነሳው ጨርሻለሁ። እዛ ጋር ኦላ ምንድን ነው የሚፈልገው? የኦሮሞ ነፃነት ሰራዊት። ከዛ ውጭ ግን የቄሮ ጥያቄ ምንድን ነው ሊሆን የሚችለው? የሀገር ባለቤትነት ነው። የሀገር ባለቤትነት ማን ነው ባለቤት የሆነው? የራሳችሁ ልጆች ናቸው ባለቤት የሆኑት። በዝብዟችሁ አልበዛበዛችሁ ራሳችሁን ጠይቁ። ሄዱና ኦሮሚያ ላይ ሌላ መጥቶ የሀገር ባለቤት አልሆነም። ሰበብ የለም። ከዚህ በኋላ የትግራይ ሰው ሄደብኝ፣ ህወሓት ሄደብኝ፣ የአማራ ሰው ሄደብኝ፣ አማራ ሆነብኝ ልትል የምትችል ኦሮሚያ ክልል ውስጥ እንደዚህ አይነት ጥያቄ የለም። ይህም በድፍረት መነጋገር ያስፈልጋል። Unless ኦቦ ሽመልስ አብዲሳ ኦሮሞ ነው ካላላችሁ በስተቀር፣ denial ውስጥ ካልገባችሁ በስተቀር። ስለዚህ ኦሮሚያ ላይ ሄዶ ሌላ ብሔር ያለው ወይም ደግሞ በኦሮሚያ ጉዳይ ላይ ሌላ ብሔር ያለው አካል የበላይ ሆኖ እየመለሰ አይደለም፣ የያዘዘ አይደለም። እራሳችሁ ነው። መበላላትም ካለ እርስ በራስ ነው እየተበላላ ያለው። እየተገዳደልክ ከሆነም እርስ በራስ ነው እየተገዳደልክ ያለው። ስለዚህ ልክ እናስገባችኋለን የነበረው ፖለቲካ ድባብ በአንድ በኩል ብሔር ተሻጋሪ ነበረ፣ በሌላ በኩል ህወሓት የሚባለውን target ያደረገ ነበረ። ቄሮም move ማድረግ ችሏል፣ ያንን መጠቀም ተችሏል። ዛሬ ግን እንደዚህ አይነት ነገር አለ ብዬ አላስብም። እነዚህ ሁለት ምክንያቶቼ ናቸው። ተጨማሪ ምክንያቶች ሊኖሩ ይችላሉ። ቄሮ የማን ነው የሚለው ራሱ እኮ clear definition፣ ቄሮ የማን ነው? አሁን ኦነግን ብትጠይቁት ቄሮ የኔ ነው ይላችኋል። ሽመልስ አብዲሳን ብትጠይቁት ቄሮ እኛንን አደራጅተን ያስገባ ነው ብሏችኋል። ሽመልስም ተናግሯል። ጀዋር ብትጠይቅ ግን አልናገርም ነው ያለው። ጀዋር በነገራችን ቄሮ የማን ነው ሲባል አልናገርም ነው ያለው። So ቄሮ የማን ነው፣ የማን አጀንዳ ነው ሲያስፈጽም የነበረው የሚል ጥያቄም ራሱ ያልተመለሰ ጥያቄ ነው የሚመስለኝ። እና እኔ ጀዋር ያመጣበት መንገድ ሁለተኛው ቄሮን ለማነሳሳት ለምናምን ከሆነ ብዙ ያስኬዳል ብዬ አላስብም። ሶስተኛ ምክንያት አቶ ጀዋር አቶ አባይ ፀሐዬን ጠቅሶ ልክ እናስገባለን ሲያመጣ የትላንትና የአቶ አባይ ንግግርም ሆነ ይህንን ተመስርቶ የተሰራው ፕሮፓጋንዳ ትክክል ነበረ እያለ ነው። በነገራችን ፕሮፓጋንዳችንም ልክ ነበረ፣ የቀረጽነውን መልእክት ልክ ነበረ የሚል ነው እያስተላለፈ ያለው አቶ ጀዋር። ይሄ በአንድ በኩል በትግራይ ፖለቲካ ኃይሎች በተለይም በህወሓት ጥሩ ጥሩ ይታያል ብዬ አላምንም። በሌላ በኩል ደግሞ ከህወሓት ጋር ለመስራት እየተንደረደሩ ላሉ የቀድሞ የትግል ጓዶቹም የሚያሸማቅቅ ነው የሚሆነው። ስለዚህ still he has a problem with የ TPLF እና የ TPLF ጋር ማለት ነው። እኔ ገባኝ አንዱ እሱ ነው። እኛ የሚዲያ ሰዎች ነን። አንድ ነገር ዝም ብሎ ሲጻፍ ዝም ብሎ ተጻፈ ብለን አንወስድም። ስለዚህ አቶ ጀዋር still አቶ አባይ ፀሐዬ ልክ እናስገባችኋለን ቢለውም ተናግሯል የሚል ድምዳሜ ያለው። ይሄ ነገር ደግሞ he know ያውቃል። በትግራይ ፖለቲካ ኃይሎችም በህወሓት ዘንድም በጥሩ እንዳልታየበት ያውቃል። ግን still አምንበታለሁ ብሎ ነው እያስኬደ ያለው። Still እዚህ የሚያሳየው ከህወሓት ጋር ያለው ቁርሾ እንደቀጠለ ነው ማለት ነው። እሱን ነው ለማሳየት እየሞከረ ያለው። And ይሄ ደግሞ የሚያመላክተን ከሱ ውስጥ የተወሰኑት ተከፍለው ክፋይ ሆነው ከህወሓት ጋር ሄደዋል ብሎ የሚያምን እምነት እንዳለው ይገባኛል፣ feel እንደሚያደርግ። ስለዚህ ይሄ ሶስተኛ ነገር ነው የሚታየኝ። እና ዞሮ ዞሮ በእኔ እምነት ጀዋር ይህም መልእክት ማምጣት አለበት ብዬ አላምንም። መደምደሚያ የእብሪተኝነት የመጨረሻ ውድቀት የሚለውን ሰምቼዋለሁ Channel 8።
እብሪት ትወልዳለች፣ ራስ ወዳድነት ወደ ውድቀትን ያጠፋል የሚለውን ሰምቼዋለሁ። ግን ይህንን ግን ማምጣት አልነበረበትም። ምክንያቱም ፖለቲካ ምህዳሩም message ኡም የተለያየ ስለሆነ ማለት ነው። ፖለቲካ ምህዳሩ ሌላ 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 አዲስ new version ነው ያለው። ፖለቲካ ምህዳሩ space ኡ ራሱ ትላንት እንደሚታሰበው የህወሓት የበላይነት የምናምን ብለህ የምትለው version አይደለም። ጭቆናም ከሆነ ተጨቁኛለሁ ካልክ ዛሬ ጭቆና አለ የሚል ካለ የኦሮሞ ወጣት በግልጽ መነጋገር አለ። እየተጨቆንክ ያለው በኦሮሞ ነው። የኦሮሞ ወጣት ተጨቁኛለሁ ካልክም ማንም ከሌላ ቦታ ሄዶ እየጨቆነ አይደለም። That basic difference እሱ ነው። ማንም ላይ ሰበብ ልታደርግ አትችልም። ማንም ላይ። The same story ለአማራም by the ነገራችን ላይ አማራም ከተጨቆነ በዋናነት የተጨቆንከው በአማራ ልጆች ነው። ትግራይም ከተጨቆንክ እየተጨቆንክ ያለው በትግራይ ልጆች ነው በዋናነት። So ስለ ትግራይ ስለ አማራ አይደለም እያወራ ያለሁት ስለ ኦሮሚያ ነው። ኦሮሚያ ያለው የጭቆናም የብልጽግናም እንበለው የእድገትም የልማትም የሞትም የግድያም የስቀቋም ከሆነ እየተገደልክ ያለኸውም እየተጨቆንክ ያለኸውም እያደግክም ከሆነ እያደግክ ያለኸው እየበለጸክ ከሆነም እየበለጸክ ያለው በኦሮሞ ልጆች ነው። ይሄ ነው እውነቱ። ስለዚህ የትላንትናው ፖለቲካ ምህዳርና ዛሬ ያለው ፖለቲካ ምህዳር አይገናኝም። ትላንትና ልክ እናስገባቸዋለን የሚለው ንግግር የነበረው ድባብ ግልጽ ነው። የህወሓት የበላይነት አለ በሚል ስሌት ውስጥ የተሰራ ስሌት ነው። ማነሳሻ የሚሆነው ለዛ ነው። So ይሄንን ጥያቄ ወስደህ ዛሬ ጉብ ስታደርገው ሊፈጠር የሚችለው የሆነ ሌላ አይነት ስሜት ከሆነ ትክክል ነው። የፖለቲካ ድባቡ ይለያያል ለገባችሁ ሰዎች። And at the same time ዛሬ የቄሮ ጥያቄ ምንድን ነው የሚለው I think መሌ አሴ I think ጥሩ point ነው ያነሳው። ይሄ ብቻ ነው ብዬ አላምንም። መሌ ለቄሮ አሁን የኢኮኖሚ ጥያቄ ከማንነት ጥያቄ ያመዘነበት ይመስላል። ይሄ ብቻ ብዬ አላምንም። የማንነት ጥያቄ የለበትም፣ አሁን አለበት ብዬ አላምንም። ለዚህ ነው እኮ አሁን እኔ confuse የሚያደርገኝ ኦላ ምንድን ነው ጥያቄው ስል ወይ የዴሞክራሲ ነው ሊሆን የሚችለው ወይ የመልማት ጥያቄ ነው ሊሆን የሚችለው። የሀገር ባለቤትነት እንዴት ነው የምታነሳው? የማስተዳደር ጉዳይ ልታነሳ ትችላለህ፣ በመረጥኩት ሰው እየተዳደርኩ አይደለሁም ብለህ። ከዛ ውጪ ግን ሶስተኛ ወገን መጥቶ ወይ ሁለተኛ ወገን መጥቶ እያስተዳደረኝ ነው ምናምን የሚባል ነገር አይሰራም። አሁን አይሰራም። Unless ቅድም እንዳልኩት አብይ አህመድ፣ ጠቅላይ ሚኒስትር አብይ አህመድ ኦሮሞ አይደለም፣ ሽመልስ አብዲሳ ኦሮሞ አይደለም ብለህ ካላልክ በስተቀር፣ የኦሮሚያ ክልላዊ አስተዳደር ኦሮሞ አይደለም ካላልክ በስተቀር ምንድን ነው ሊሆን የሚችለው? The same ለአማራውም አንድ ነው ብያለሁ፣ ለትግራዩም አንድ ነው ብያለሁ። ትግራይ ዛሬ እንደ የሀብት ዘረፋ እየተካሄደ ያለው በራሱ በትግራይ ልጆች ነው። ማንን ነው የሚያስብ? በየስንት ኩንታል ወርቅ ተጭኖ እየወጣ ምን እየተሄደ ያለው ራሱ የትግራይ ልጆች አይደሉም? የትግራይ ጀነራሎች፣ የትግራይ military፣ የትግራይ ምናምን ሀብት እየዘረፈ ያለው የትግራይ ልጆች አይደሉም? ከፌዴራል ጋር ያለው ግንኙነት እንደተጠበቀው ነው። በዋናነት የትግራይ ልጅም መከራና አበሳ እየበላ ያለው በዚህ ሰዓት በትግራይ ልጆች ነው። የአማራም በዋናነት አበሳና መከራ እየበላ ያለው በአማራ ልጆች ነው። ከሆነም ካደገም መከራም እየበላ ከሆነ። ስለዚህ እኔ ቄሮ ሊነሳበት የሚችል of course የኢኮኖሚ ጥያቄ አለ፣ ምንም ጥያቄ የለውም። የዴሞክራሲ ጥያቄ አለ፣ መሌ አንተ ላይ ልጨምር የምችለው። ከዛ ውጪ ግን የሆነ ሶስተኛ ወገን ልክ እናስገባችኋለን እያለ act የሚያደርግባት አገር ናት ብዬ ግን አላምንም። So ይሄ ነገር በጣም ግልጽ መሆን ስላለበት ማለት ነው። Anyways እንደ ማጠቃለያ እኔ አቶ ጀዋር በተደጋጋሚ የማቀርብለት ጥያቄ አለ። እኔ አቶ ጀዋር active politician እንዲሆን ነው የምፈልገው። ታውቃላችሁ፣ with all my difference አቶ ጀዋር የኢትዮጵያ ፖለቲካ ውስጥ active participant እንዲሆን ነው የእኔ ምኞትም ፍላጎት። Strategist ነው፣ communicator ነው፣ ሀሳብ ያለው ሰው ነው። So እኔ ኢትዮጵያ ታስፈልገዋል፣ እንደ ጀዋር አይነት ሰው ያስፈልጋል ብዬ አምናለሁ። ታስፈልገዋለች፣ ኢትዮጵያ ታስፈልገዋለች። እንደውም ኦሮሚያ ምናምንም ከሚል የሚያስፈልግ ሰው ነው። ይሄ ሁሌ የምናገረው ነው። አቶ ጀዋር ፖለቲከኛ እንዲሆን ነው የምፈልገው እኔ እና የእሱ version of politics ኡም እንድናዳምጠው እፈልጋለሁ። በኢትዮጵያ ፖለቲካ ውስጥ ሊደመጥ የሚችል ነገር እንዲያመጣ እፈልጋለሁ። አሁን ግን እያየሁበት ነገር የአክቲቪስት ሚና ነው እያየሁበት ያለሁት። የአክቲቪስት ሚና የት ርቀት ነው የሚያስኬደው? I don't know፣ የኔን ትዝብት ነው። I don't know፣ እንደሚያዳምጥ አውቃለሁ፣ ሰምቻለሁ። ግን አክቲቪስት ሆነ እስከ መቼ ነው የምትቀጥለው? በቃ መለወጥ አለበት። ለውጥ የምትል ከሆነ ፖለቲከኛውን የምደግፈውም አልደግፈውም ሀሳብ አለ። በተደጋጋሚ ነግራቸው የጀዋር ኢትዮጵያ ውስጥ ኤርሚያስ ለገሰ የሚባልና ኤርሚያስ ለገሰዎች የሉም። ብዙ ጊዜ ነው የምነግራችሁ፣ የለንም እዛ ውስጥ እኛ። እኔ ራሴን ፈልጌ ጀዋር ፖለቲካ ውስጥ አላገኘውም። በነገራችን ላይ የለውም። Unless እከሌ ነኝ ብዬ ማንነቴን determine አድርጌ political ማንነቴን ካልመጣው በስተቀር የጀዋር ፖለቲካ ውስጥ የለውም። ወይም ተደራድረን አዲስ አበባ የሚባል ማንነትን ከተቀበለልን ደስ ብሎን በአዲስ አበባ ማንነት bargain እናደርጋለን። Elite bargain ኡ ጋር እሱንም ይቀበል አይመስለኝም። እኔንና እኔን መሰል ሰዎች እንደሌለን አውቃለሁ የጀዋር ፖለቲካ ውስጥ። እንደሱም ሆኖ ግን ጀዋር active political ኃይል እንዲሆን ነው የምፈልገው እንጂ የ activism ሚና ብዙ ርቀት የሚሄደው አልመሰለኝም። ስለዚህ ከፖለቲከኝነት ወደ ፖለቲከኝነት ቢሻገር፣ አክቲቪስትነቱን ወደ ፖለቲከኝነት ቢያሻግረው ምንም ጥያቄ የለውም። ቅድም እንዳልኩት strategist ነው፣ pragmatic ነው። ነገሮችን ለመገለባበጥም ችግር የለበትም። እሱ ጥሩ ነው እያልኩ አይደለም። የራሱ positive ጎን አለው፣ negative ጎን አለው። Leadership ኡ ሲጠና flexibility ን አይበታለው፣ እንደሚወራበት አይደለም ጀዋር። በነገራችን ላይ የመጨረሻው አካባቢ ወደ 270 ገጽ ምናምን ጀዋር የተናገራቸውን ትራንስክራይብ አድርጌ ዛሬ ልናገረው መሰለኝ አለ መጽሐፉ፣ 270 ገጽ ነው ምናምን የጀዋር ፖለቲካ የሚል መጽሐፍ ከፈለገ ልክለታለሁ። ቁጭ ብዬ በ10 ዓመት ውስጥ የተናገራቸውን ነገሮች የሚያሳይ ጻፍኩና I think የዛሬ 9 ዓመት 8 ዓመት አካባቢ እያንዳንዱን እንትኖቹን አውቃቸዋለሁ። Because ስራዬ ብዬ 3 ወር 4 ወር ከመጀመሪያ ከመጣበት ጊዜ ጀምሮ እስከ ለውጡ እስኪመጣ የሆነ ጊዜ አንድ ዓመት እስኪቀረው ትራንስክራይብ አድርጌው ነበረ። ምንድን ነው politics፣ የጀዋር ፖለቲካ ምንድን ነው የሚል። እና እኔ conclude ያደረኩት ነገር በነገራችን ላይ ጀዋር is liberal person። መጨረሻ conclude ያደረኩት እሱን ነው። የሚመስለኝ የነበረው Islamic fundamental፣ የእስላም አክራሪ ይመስለኝ ነበር። የኦሮሞ ብሔርተኝነት ይመስለኝ ነበር። የሆነ ነገር ይመስለኝ ነበር ማለት ከዛ እያንዳንዱን ነገር connect ሳረገው አልሆነብኝም እንደዛ። እና ለሆኑ ሰዎች አሳየዋቸው። አንደኛው አቶ አበበ ይባላል። አሁን የኢሳት ስራ አስኪያጅ ነው መሰለኝ አገር ቤት። አንደኛውም ሌላ የግንቦት ሰባት ልጅ እዚህ ሀገር ያለ ቨርጂኒያ፣ አንብቡት እስቲ comment ካላችሁ ብዬ 250 ገጽ ሰጠዋቸው። አቶ አበበ ሊረሳው ይችላል፣ ሌላም ሰው ዩኤል እና they scare በወቅቱ ምን scare አረጉ? ይሄማ ጀዋርን promote ያደርግብናል አይነት ነገር scare አረጉ። እኔ ለፓርቲያቸው የሚያግዛቸው ከሆነ ነው። Actually መጽሐፉንም ለእኔ እንትን ብዬ አይደለም የጻፍኩት። In any case እንትን አለ ተቀመጠ። So እኔ እንዳልኩት conclude ሳረግ አቶ ጀዋር yes የኦሮሞ እንደ እንትን ነው፣ በቃ pragmatic ነው አቶ ጀዋር። የኔ conclusion እሱ ነው። ዞሮ ዞሮ ግን አሁንም ማየት የምፈልገው በፖለቲከኝነት ነው ማየት የምፈልገው። መምራት የሚችልበት ነገር ህዝቡን አሳምኖ ይምጣ፣ ይምራ ሀገርም ከሆነ ሰው በዛ ደረጃ ነው ላየትም እና ይሄ ከ activism ኡ ትንሽ ቢወጣ ተጽዕኖ ፈጣሪነቱን ወደ ፖለቲካው አሻግሮ የፖለቲካ ድርጅቶቹንም ድጋፍ ቢያደርግላቸው። አሁን የፖለቲካ ድርጅቶች ድጋፍ ቢደረግ እንግዲህ ኦፌኮ ነው አይደለ? ኦፌኮን ሲደግፍ ግን አላየውም እኔ። የድርጅት ቁመና እንዲኖረው ኦፌኮ እንዲኖረውስ አልመለከትም። ውጭ ሀገር እነ ፕሮፌሰር መረራ ሲዟዟሩ ነበር አይደል? ካናዳ፣ ሚኒሶታ፣ ዲሲ ምናምን። Why ለምን join አላረጋቸውም? መቼም ኢትዮጵያ እሺ ፈራ፣ ግን ገብቶ ወጥቷል። ኢትዮጵያ እሺ ፈራ፣ በቃ ለህይወቱ ለምናምኑ ፈራ እንበል። ሚኒሶታ join ማድረግ ምንድነው የሚከብደው? ካናዳ join ማድረግ ምንድነው የሚከብደው? እና አንዳንድ ጊዜ politically ቢገኝ ጥሩ ነው የሚመስለኝ። እንደው የኔ አስተያየት ነው። ጀዋርን ለማየት ከተጽዕኖ ፈጣሪነቱ አንጻር ከማየት አንጻር ነው የማነሳው። Plus ከነዚህ ከክስተት ተኮር ወጥቶ የሆነች ነገር ሲፈጠር እንደ አክቲቪስት ልክ አስገባሽን ልክ እናስገባለን፣ ትዛለኝ፣ ይሄ ትዛለኝ፣ ይሄ እየሆነ ነው ከሚለን ቅድም እንዳልኩት ምንድን ነው የኦሮሞ በዚህ ወቅት የኦሮሞ ህዝብ ጥያቄ ምንድን ነው? አቶ ጀዋር የሚያስበው ምንድን ነው? የኦሮሞ ህዝብ ጥያቄ ብሎ የሚያስባቸው ትላንትና አጀንዳ set እንደሚያደርጉት ምንድን ነው? አንድ ሁለት ሶስት የኦሮሞ ህዝብ ጥያቄዎች፣ ከዛ የትኛው የኦሮሞ ድርጅት ነው በትክክል የኦሮሞን ጥያቄዎች የያዘው የትኛው ነው? እስቲ እንስማ። ኦፌኮ እሱ ያለበት ነው? ኦነግ ነው? የኦሮሞ ነጻነት ሰራዊት ነው? ብልጽግና ነው? የትኛው ነው የያዘው? ትንሽ ተሻግሮ የሚያሳየው ነገር ከ activism ወጥቶ ማለት ነው። Argue የሚያደርግበት ለምሳሌ ፕሮፌሰር ሕዝቅኤል ሰሞኑን መጥተው አሁንም ቢሆን ስልጣን ላይ ያለው ኦህዴድ ነው ብለውናል። አሁንም መጥተው ስልጣን ላይ ያለው ኦሮማራ ነው ብለውናል። የጀዋር perspective ምንድን ነው? ፕሮፌሰር ሕዝቅኤል እንዳለው ኦሮማራ አሁንም ስልጣን ላይ አለ? ፕሮፌሰር ሕዝቅኤል እንዳለው ኦህዴድ አሁንም ስልጣን ላይ አለ? እንደ ኦህዴድ በህይወት አለ ብሎ ያምናል? Because እነዚህ narrative create ስለሚያደርጉ ነው። እነዚህን ነገሮች በደንብ አድርጎ ቢያሳያቸው የእሱንም perspective እናያለን። እኔ ተከራክሬያለሁ። በዚህ አጋጣሚ ፕሮፌሰር ሕዝቅኤል የመለሰው መልስ የጨዋ መልስ ነው። Thank you። እኔ የሚያነሳሁት ያንን ነው። ሌላ ሚዲያ ላይ ሄዶ የተጠየቅኩትን እኔ የጠየቅኩትን ሲያነሳ ሰምቻለሁ። ፖለቲከኛ አይደለም የሚለውን አምጥቼም by the way ከኔ አይደለም ያመጣሁት፣ ከስሜነህ ባይፈርስ መጽሐፍ ውስጥ ጠይቆት ፖለቲከኛ አይደለውም ብሎ የመለሰውን ሲመልስ ሰምቼዋለሁ። ያንን ነው ያቀረብኩት። ሁለተኛ የፖለቲከኛ ካልሆነ የአደባባይ ምሁር ነው የሚለውን ነገር ነው። ኦህዴድ የሚባለው ነገር ስልጣን ላይ ያለ የለም የሚለውን ነው። ኦህዴድ እነሱ የቀድሞ ኦህዴድ ብሎ ሲናገር ሰምቻለሁ። እሱን ነው እንዲያስተካክል የፈለገው። የቀድሞ ኦህዴድ በማለቱም ፕሮፌሰር ሕዝቅኤልን ትክክል ነው፣ ጥሩ ነው ማለት እፈልጋለሁ። ያልኩትም ያንን የቀድሞ መባሉ ተገቢ ስለሆነ ማለት ነው። ሌሎችም ከዛ ጋር ተነሳስቶ ያነሳውን በአብዛኛው እኔ ያነሳዎች ላይ distort ሊደረግ ቢፈለግም distort ሳይደረግ በአግባቡ ወደ መመለስ ስለሄደ አክብሮቴን መግለጽ እፈልጋለሁ ለፕሮፌሰር ሕዝቅኤል። ዞሮ ዞሮ አቶ ጀዋር አሁንም ቢሆን የኦሮሞ ህዝብ ጥያቄ ምንድን ነው የሚለው ላይ ትኩረት ቢያደርግ፣ ቢያስረዳ፣ እንትን ቢል፣ ሀሳብ ቢሰጥ ጥሩ ይመስለኛል። ሌሎችም አሁን ለምሳሌ አቶ ሽመልስ አብዲሳ ዛሬ መጥቶ ምንድን ነው ያለን? እሱ ነው አይደለ center ኣችን። ኦነግ ሸኔ ፋኖን የሚረዳበት አራት መንገዶች ብሎ አስቀምጧል። ምንድን ነው የእሱ እይታ? ምንድን ነው የጀዋር እይታ? ምንድን ነው? ምንድን ነው የሚያስበው? አቶ ሽመልስ መጥቶ የኦላ መዋቅር በአራት መንገድ ጽንፈኛ ብሎ ነው የገለጸው እሱ። እኔ ፋኖ ልበለው፣ ፋኖን የሚረዳበት ነገር አለ። ምን እያደረገ ነው የሚለው? አንደኛ የኦሮሞን ህዝብ ትጥቅ እንዲፈታ በማድረግ ኦነግ ሸኔ ትጥቅ እያስፈታ ነው። ሁለተኛ የመንግስት መዋቅሩን እያዳከመና እያፈረሰ space ሰጠ ለፋኖ። ሶስተኛ የመንግስት የታጠቀው ኃይል ሊያስቆመው ሲሄድ፣ ህዝቡን ሊታደግ ሲሄድ በደፈጣ የመንግስትን ኃይል መታ። አራተኛ ከዚህ ከሸኔ ጋር፣ ሸኔና እንትን ተባብረው እየሰሩ ነው፣ ድጋፍ እየተደራረጉ ነው። ጀዋር ምንድን ነው ከዚህ አንጻር የሚነግረን? የጀዋር perspective ምንድን ነው? ይህንን ልናቅ ይገባል ብዬ ነው የማስበው እና ጀዋር ወደ ፖለቲከኝነት ተመለስ ማለት እፈልጋለሁ። አድማጭ ተመልካቾች like አድርጉ፣ subscribe አድርጉ፣ share አድርጉ።